ከተንቤን ተፈናቅሎ
ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳን
እስካሁን የማያቋርጥ የተኩስ ድምጽ እየሰማን ነው ብሏል።
የአካልን ነጻ ማውጣት ክስ መመስረታቸውን ተከትሎ
ትፈልግ በቀጥታ በራሷ ሰራዊት ካልፈለገች ደግሞ
ከቤት ተወስዶ እንደታሰረ ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የሁለተኛ መርሃ ግብር አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ዝግጅታችንን ወደ እናንተ እያደረስን አብረን እንቆያለን። እስከ ፍጻሜው አብራችሁን ሁኑ። በለጠ፣ ቀደም ብዬ እንደጠቀስኩት ይሄ ሁለተኛ መርሃ ግብር የዕለቱ መረጃዎች ናቸው። በአንተ በኩል ያሉ መረጃዎችን ወደ ማቅረቡ ለፍ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎች አሉን። በመጀመሪያ ግን እዚህ አበርገሌ አካባቢ ያገኘነው መረጃ ላስቀድም። ይሄ መረጃ ምንድን ነው በላይ? ከአሁን በፊት ህወሓት የብሔረሰብ ተዋጽኦ በሚል እና የፌዴራሊስት ኃይሎች በሚል አንዳንድ አካባቢዎች ወጣቶችን የሚሰበስብ ነበረ፣ የፖለቲካ ተባባሪዎችን ይሰበስብ ነበር እና እዛ አካባቢ የአካባቢው ነጻ አውጪ ብሎ ያደራጃቸውን ወጣቶች ትቷቸው በመሄዱ ወጣቶቹ የተወሰኑት እጅ ሰጥተዋል፣ የተወሰኑ ደግሞ በከፍተኛ ጸጸት ጠፍተዋል የሚል ነገር አለ። እንግዲህ እነዚህ ወጣቶች የተናገሩ ነገር እስካሁን በስህተት ነበረ ህወሓት ውክልና ትወስዳላችሁ የብሔር ውክልና እያለ ሲያደራጀን የነበረው በሚል ነው። ይሄ እንግዲህ ትልቅ ነገር ነው የሚሆነው። ይሄኛውንም በሌላ አካባቢ እናገኘዋለን። በላይ ካሁን በፊት እንደምታስታውሰው ሱዳን ውስጥ ከነበረው የህወሓት የማሰልጠኛ ጣቢያ በኢትዮጵያ ውስጥ መንግስትን በኃይል ለመጣል የሚንቀሳቀሱ የተለያዩ የብሔር ተወካዮችን በትግል ከኦነግም፣ ከቤንሻንጉል ነጻ አውጪም፣ ከጋምቤላም፣ በሰሜን ኢትዮጵያ ደግሞ ከሚንቀሳቀሱ ከቅማንት ኮሚቴዎችም ከነዛም የተለያዩ ወደ 8 የሚሆኑ የተለያዩ የብሔረሰብ ተወካዮችን አደራጅቶ ነበረ። እንግዲህ በዚህ ደግሞ በአበርገሌ ግንባር ደግሞ የአካባቢ ወጣቶች በአካባቢው ነጻ አውጪ ስም አደራጅቶ እስካሁን ከሱ ጎን አሰልፏቸው የነበሩ ዛሬ ባልታሰበ ሁኔታ ትቷቸው ሄዶ ብዙዎቹ እጅ ሰጥተዋል። እንግዲህ አንዳንዶቹ የትግል ዓላማውንም አናውቀውም፣ በሀሰተኛ ፕሮፓጋንዳ ሰለባ ሆነን ነው የሚል ነገር አለ። ይሄ በዚህኛው በመተማ በኩልም ዛሬ ካለን መረጃ አንጻር አብሮ የሚሰራ ይሆናል። እሱም ወደኋላ ነው የምመለስበት። አበርገሌ ከተማው አካባቢ ሰዎች ወጥተው መከላከያን እንኳን ደህና መጣችሁ ሲሉ፣ የአማራ ልዩ ኃይል ሌላውና አጠቃላይ የወገን ኃይልን ወጥተው እንኳን ደህና መጣችሁ እያሉ የደስታ ስሜት እያሰሙ ነው የሚል መረጃ ነው እየሰማ ነው። ዝቋላ አካባቢም አሁን ነጻ በወጡት አካባቢዎች ላይ የነበሩ ተቋማት ከፍተኛ ውድመት ደርሶባቸዋል የሚል መረጃ ነው ያለው። አበርገሌ አካባቢ ከፍተኛ የሆነ የሰብአዊ ቀውስ ያለበት አካባቢ ስለሆነ አሁንም ይህንን ተከትሎ መንግስት እና ሌሎች የእርዳታ ድርጅቶች ወደ አካባቢው እንዲደርሱ ይፈለጋል። የመጀመሪያውን ህወሓት የተንቤን እንቅስቃሴ ሲያደርግ ነጻ ወደ ወጡ አካባቢዎች
ነጻ ወደ ወጡ አካባቢዎች ማለት ነው። በተለይ መንግስት ይህንን በአስቸኳይ የመድረስ ግዴታም ይኖርበታል።
ይኖርበታል። ያው እንግዲህ ያውቀዋል ብለን እናስባለን። ግን ያው ያለውን ችግር ነው እነሱ የሚነግሩን። ብዙ ሰው ከተንቤን ተፈናቅሎ ከአበርገሌ ተፈናቅሎ ሰቆጣ ነው ያለው እና እነዚህ ሰዎች አሁን ወደ አካባቢያቸው ለመመለስ በቅድመ ሁኔታ አንዳንድ ነገሮችን ይፈልጋሉ የሚሟሉላቸውን። ከዛ ደግሞ የተረፈው ማህበረሰብም ተቋማቶቹም ብዙዎቹ የታጣቂ ማሰልጠኛ ነው ያደርጋቸው። ህወሓት መጀመሪያው በተንቤን እንቅስቃሴ ከተዘረፉት አካባቢዎችና ከተዘረፉት ተቋማት የተንቤን ወረዳ ተቋማቶች ናቸው የሚገኙበት፣ ጤና ጣቢያውን፣ ሆስፒታሎችንም፣ ትምህርት ቤቶችን ጨምሮና እነሱ ጋር ያለው ሁኔታ እንግዲህ ቶሎ የማቋቋም ስራ በውሉ ያስፈልጋል የሚል ነገር ነው ያለው። ከዚህ ቀጥሎ ስላለው እንቅስቃሴ ግን የተለየ መረጃ አላገኘንም። በዚሁ ወደ ሽሬ አካባቢ እንሄድና በላይ ወደ ታች ወደ ሽሬ ቆላማ አካባቢዎች ላይ ይሄ ከሰል ባባ የሚባል አካባቢ ላይ እስካሁን የማያቋርጥ የተኩስ ድምጽ እየሰማን ነው ብለዋል የመረጃ ምንጮቻችን። ከሰል ባባ ተብሎ የሚጠራ ቦታ ነው ይሄ ቦታ። ይሄ ቦታ ከደደቢት ወደ ሽሬ መውጫ አካባቢዎች ያለ ቦታ ነው። ያላቋረጠ የተኩስ ድምጽ እየሰማን ነው ብሎናል። እንግዲህ በዚህ በኩል ተጨማሪ መረጃዎች ከየትኛውም ወገን የሚገኙ ከሆነ ምናልባት በዝርዝር የምንመጣባቸው ነው የሚሆኑት። ያለው መረጃ ግን ይህንን ነው የሚገልጸው እዛ አካባቢ። ወደ ዛሬ ግንባር ወደ ተከፈተበት አካባቢ ስንሄድ እንግዲህ ያው በመጀመሪያው የመረጃ ሰዓታችን ህወሓት በመተማና በሱዳን ድንበር በሆነው አካባቢ አዲስ ግንባር ከፍቷል የሚል ነገር ነበር በላይ። ከዚህ ጋር ተያይዞ አድማጭ ተመልካቾቻችን አንዳንዶቹ በአስተያየቶች ሱዳን አካባቢ ያለው የህወሓት ኃይል ስጋት የማይሆኑበት ደረጃ ደርሷል ሲባል ነበረ የሚል ድጋሚ ጥያቄ እያነሱ ነው። ምናልባት ይህን የመሬት ምልከታውን ለማሳየት ያክል እስካሁን ይሄኛው መረጃ ሲቀርብ የነበረው በኢትዮጵያ በሁመራ፣ ማይካድራ፣ በረከት ወደ ሱዳን በሚያገናኙት አካባቢዎች ነው። ይሄኛው አካባቢ ዛሬ ህወሓት ግንባር የከፈተበት አካባቢ ደግሞ በመተማ ወረዳ የሚገኝ አካባቢ ነው። ይሄ በቋራና በመተማ ወረዳ አካባቢዎች ላይ ያው ህወሓት ካሁን በፊት ታጣቂ ህወሓት የሚሰለጥንባቸው ቦታዎች
በዞን ደረጃም ይሄኛው ምዕራብ ጎንደር ዞን ሲሆን ያኛው ደግሞ ወልቃይት ጠገዴ ሴቲት ሁመራ ዞን የሚገኝበት ማለት ነው።
ትክክል ነው። ትክክል ነህ። አዎ ልክ ነህ። በዞን ደረጃም በዛ ልክ ነው እርቀታቸው። በብዙ መቶ ኪሎ ሜትር ነው እርቀታቸው። ምናልባት ከ200 እስከ 300 ኪሎ ሜትር የሚርቅ የቦታ ልዩነት ነው ያለው እና በዚህ አካባቢ እንደ ዋና እንቅስቃሴ ያደርጉበት የነበረው ይሄ ሽንፋ፣ ቲሃ፣ ጀበል ስኳር፣ ቱመቱ፣ መንዶካ የህወሓት ታጣቂዎች ከመምጣታቸው በፊትም ሱዳኖቹም አብረው በእነዚህ አካባቢዎች ላይ የመሬት ይገባኛል ጥቃት የእርሻ መሬቶች ነበረ።
የእርሻ መሬቶች ናቸው
እንደምታስታውሰው የጀበል ስኳር፣ ቱመቱ፣ መንዶካ ተብሎ የሚጠሩት አካባቢዎች ላይ ሁልጊዜም የመሬት ውዝግብ አለ ከኢትዮጵያና በሱዳን መካከልና እነዚህን አካባቢዎች ነው ሱዳኖቹ ለህወሓት ታጣቂዎች የማሰልጠኛ ቦታ እንዲያደርጓቸው እየፈቀዱ ያሉት። ይሄ እንግዲህ ወደኋላ ምናልባት በአስተያየት የምንመጣበት ነው የሚሆነው። ለማንኛውም ይሄ በዚህ አካባቢ ያለው የተኩስ ድምፅ ከጠዋቱ ትንሽ የመቀነስ ሁኔታ ቢኖረውም ግን ሙሉ በሙሉ አልቆመም። ሌሎች ዝርዝር የጉዳት ሁኔታዎች በዚህም በዛም በኩል ያሉት ግን እስካሁን የተለየ ነገር የለም። ምናልባት እንግዲህ በዚህ በኩል አከማችተውት የነበረው ኃይላቸው ልክ በዛኛው በበረከት በኩል እንዳለው ይሄኛውንም እንግዲህ ዛሬ ያስገብተውታል። ባለፈው ዓመትም በዚህ በኩል ገብተው ከፍተኛ ጉዳት ኪሳራ አስተናግደው ነው የተመለሱት። ዛሬም እስከ ሰዓት ድረስ በነበረው መረጃ ከዛ የተለየ ዕጣ ፈንታ አይኖራቸውም የሚል ነው እየሰማን ያለ ነው። ደግሞ የአካባቢ ነዋሪዎች በሙሉ ቦታዎቹን በለይተን ስለምናውቃቸው ይህንንም ሊያደርጉ እንደሚችሉ ቅድመ ግምት የተወሰደበት አካባቢ ስለነበረና እንቅስቃሴዎቹ ይታወቁ ስለነበረ ምናልባት በጉዳት ደረጃ ይህን ያክል ጉዳት ላይደርስ ይችላል የሚል ነገር አለን።
ጊዜያዊ ረብሻ ከመፍጠር ያለፈ አቅምም ፍላጎትም ይኖራቸዋል ብለን አናስብ ነው የሚሉት።
አዎ፣ ግን ሌላው ምንድን ነው እዚህ አካባቢ በላይ ከቅድሙ መረጃችን ጋር በዚህ ከአበርገሌ ጋር ተያያዥ የሚሆነው እዛ አካባቢ ከላይ ከደጋው ጀምሮ የቅማንት ኮሚቴዎች እየተባሉ ካሁን በፊት ሲጠሩ የነበሩት አባላቶች አሉ። እነዚህን በዛ አካባቢ የመውጫ የመግቢያ መንገድና እነሱን የመጠቀም ዝንባሌ ሊኖር ይችላል ነው። ባለፈው ዓመትም ተመሳሳይ ጉዳይ ስለነበረ ነው አሁን እንጂ የህወሓት ታጣቂዎች አሁን እንደውም በአንጻሩ ሲታይ ይሄኛው ከበረከትና ከሁመራው እንደው በቤዝ ወይም ደግሞ በህዝብ መረጃና ፍሰታቸው እንኳን እጅግ በጣም የራቀ ነው። ከዛ አንጻር ግን ማንን ተማምነው ነው በዛ አካባቢ ይህንን ለመረበሽ ወይ ደግሞ ይህንን ነገር የሚያደርጉት የሚለው ነው ግምት ውስጥ መወሰድ አለበት። ባለፈው ዓመትም ከዚህ ጋር በተያያዘ ነው በንጹሐን ላይ ጉዳት እንዲደርስ ያደረጉት ከነሱ ባሻገርና ይሄኛው ነው አብሮ እና አሁንም በዛ አካባቢ የዚህ ስም ወስደው የተለያየ ስም ወስደው የሚንቀሳቀሱ ታጣቂዎች አሉ። ከህወሓት በቀጥታ ድጋፍ የሚያደርግላቸው፣ የሱዳን መንግስትም ድጋፍ የሚያደርግላቸው በዛ አካባቢ ይህን የመሰለ ፍላጎት ያላቸው እና እነሱ ጋር በጥምረት ነው ይህን እንዳደረጉ እየሰማን ያለ ነው እና እነሱም እንግዲህ አሁን ካለው በዛ አካባቢ ካለው የመንግስት ኃይል አቅም አንጻር ሲታይ እዚህ ግባ ባይባልም ግን አሁንም ስነ ልቦናዊ ወደ ውስጥም የዘለቀ ብጥብጥ የመፍጠር ከተሳካም ደግሞ በዛ አካባቢ ሰርጎ ገብቶ ደግሞ ሌላውን አካባቢ እንደ ዋና መሰረት የመያዝ ፍላጎት እንዳለ ነው እየሰማን ያለ ነው። እንደ ዋና መሰረት እነዚህ ከአሁን በፊትም ታጣቂዎቹ የሚቀበሏቸውን የህወሓት ታጣቂዎች ገብተው ወደዚህ ወደ መተማ እና ወደ ቋራ ገብተው በኢትዮጵያ ውስጥ base ወይ ደግሞ ወታደራዊ መሰረት እንዲኖራቸው የማድረግ የማስተባበር ስራ የሚሰሩ ሰዎች ነበሩ የሚል ነገር አለ እና እነሱ ጋር ነው መሰረታዊ ጉዳዩ መታየት ያለበት የሚል ነገር ነው ያለው። ለማንኛውም ግን አሁን የከባድ መሳሪያ ድምፅ ግን ይሰማል። ከጠዋቱ ትንሽ ፍጥነቱ የቀነሰ ቢሆንም የሚል መረጃ ነው ያለን። እንግዲህ የተለያዩ ነገሮች ካሉ ከዚህ አንጻር አብረን ነው የምናቀርበው። በላይ እንግዲህ ከዚህ ጋር በተያያዘ ባለፈውም ከሱዳን ጋር ካለው ዲፕሎማሲ ጋር አብረን እያነሳ ነው የነበረው የሱዳን ከኢትዮጵያ ጋራ የመሬት ጥያቄ ባለባት አካባቢዎች ላይ የህወሓትም ሌሎችም የኢትዮጵያ መንግስት በኃይል እንጥላለን የሚሉ ታጣቂዎች ስልጠና እንዲወስዱበት፣ ወታደራዊ እንቅስቃሴ እንዲያደርጉበት እነዚህ ነገሮች ትፈቅዳለች።
ይህንንም አሁን በዚህ በመተማ በኩልም የምናገኘው፣ በቋራ በኩል የምናገኘው፣ በሁመራ በኩል የምናገኛቸው ተመሳሳይ ጉዳዮች ናቸው። በበረከት በኩል እነዚህ አምስቱ ቦታዎች የተባሉት ይሄ ከሀምዳይት፣ ግዴማ፣ ነጭ አፈር፣ ሌሎችም የሚባሉት አካባቢዎች ላይ እነዚህ የኢትዮጵያ መሬት ሆኖ ሳለ የሱዳን ጥያቄ ስላለው በዛ ላይ አብረው ህወሓቶች የህወሓት ታጣቂ እንዲሰፍሩባቸው ፈቅዶ ነበረ። ይህንን ነው ሰሞኑን ያየነው። በዚህም በተመሳሳይ ሁኔታ ነው እና ይሄኛው ጉዳይ በዚህ ብቻ አይደለም፣ አሁን በዚህ ጦርነት ብቻ አይደለም እንግዲህ ችግርም ሊያመጣ የሚችለው ወይ ደግሞ ተገማች አደጋ ሆኖ ሊቀጥል የሚችለው። የድንበሩ ጉዳይ በአግባቡ ካልተፈታ አሁንም ወደፊትም የችግር ምንጭ ሆኖ ነው የሚቀጥለው። ሱዳን ስትፈልግ በቀጥታ በራሷ ሰራዊት፣ ካልፈለገች ደግሞ በእጅ አዙር አካባቢዎቹ ላይ የተረጋጋ ልማት እንዳይኖረው ባለፈው ዓመት በዚህ በአርማጭሆ፣ በምዕራብ አርማጭሆ አሁን ቀይ መስመር እየተባለ በሚጠራው አካባቢ ምን ያክል የባለሀብቶች ንብረት ሳይሰበሰብ እንደቀረ፣ አካባቢው አሁን ከፍተኛ የሆነ የለም የሆነ መሬት ነው ያለው፣ ለእርሻ አገልግሎት ምቹ ነው። ግን የእርሻ ስራው ለሁለት አሁን ለሶስተኛ ዓመት እንዲስተጓጎል ማድረጋቸውን የምንረሳው አይደለምና ከዚህ አንጻር ያለውን ጉዳይ ምናልባት በኋላ ከመረጃዎች በኋላ አብረን የምናየው ቢሆን ለማለት ነው። ጨርሻለሁ መረጃዎች።
በለጠ አመሰግናለሁኝ። ያው በዲፕሎማሲ ጉዳዩ መያዝ እንዳለበት ደጋግመን እንላለን። ምናልባት ወደ በኋላ የምትመለሳለህ። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የህወሓትን መግለጫ ተከትሎ አስተያየት ከሰጡ አካባቢያዊ ተቋማትና ዓለም አቀፍ ተቋማት መካከል ሆነዋል። የኢጋድ አቋም ከዚህ ቀደም የአፍሪካ ህብረት የሰላም ጥረቱን እንዲመራ ስለነበረ አሁን ህወሓት ወደዛ አቋም መምጣቱን ኢጋድ አስደስቶታል ብለዋል ዶክተር ወርቅነህ ገበየሁ። እንግዲህ የኢጋድ ዋና ጸሐፊ ያው ኢትዮጵያዊ ዶክተር ወርቅነህ ገበየሁ ስለሆኑ ነው እንጂ አቋማቸው የኢጋድ ወይም ደግሞ የአካባቢው
የምስራቅ
Intergovernmental Organization ነው። በዛ ጥላ እንዲታይ ነው እና እሳቸው የሚሉት አሁን የኢጋድ አቋም የሆነውን በአፍሪካ ጥላ ስር፣ በአፍሪካ ህብረት ጥላ ስር ሰላም ማፈላለግን ህወሓት መምረጡ ዘግይቶም ቢሆን አስደስቶኛል። ስለዚህም ወደ ጠረጴዛ ለመምጣት መንግስትም፣ የፌዴራል መንግስትም የትግራይ ክልልም መንግስት ህወሓት ፍላጎት ማሳየታቸው የሚበረታታ ነው ብለዋል። በተመሳሳይ የአውሮፓ ህብረት እንደዚሁ የሰላም ጥረቱን ድጋፍ እናደርጋለን፣ አሁን ህወሓት ያሳየው ፍላጎትም በአዎንታዊነት የሚታይ ነው ብለዋል። ጆሴፍ ቦሬል የአውሮፓ ህብረት የውጭና ደህንነት ፖሊሲ ኃላፊ ናቸው። የተለያዩ ዓለም አቀፍ ተቋማትና አካባቢያዊ ተቋማት እንዲሁም የተለያዩ ኃላፊዎች የህወሓትን መግለጫ ተከትሎ አዎንታዊ አስተያየት እየሰጡ ነው እና ህወሓት ይህ መቼም የሚያስደስተው ይመስለኛል። በመንግስት በኩል ግን ይህን መረጃ መስጠት እስከገባንበት ጊዜ ድረስ ምንም የተባለ ነገር የለም። በአዲሱ የህወሓት መግለጫ ምንም የተባለ ነገር የለም። ከዚህ ቀደም ከነበረው አጠቃላይ ጉዳዩን በሰላም የመቋጨት ፍላጎት አለኝ ከሚለው የመንግስት ፍላጎት ውጪ የተለየ ነገር እስካሁን የህወሓት መግለጫን ተከትሎ ከመንግስት የተባለ ነገር የለም። እንግዲህ በህወሓት በመግለጫው ላይ ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳን በአደራዳሪነት ሰይሜያለሁ ብሎ በይፋ ተናግሯል። ከዚህ ቀደም አደራዳሪዎችን እንኳን ለመሰየም ለማሳወቅ ፍላጎት እያሳየ አለመሆኑን መንግስት ሲገልጽ ነው የነበረው። ስለዚህ አሁን እንግዲህ ዘግይቶም ቢሆን ይህንን ማለቱ በመንግስት እንዴት ይታያል የሚለው እስካሁን ምንም የተባለ ነገር ስለሌለ ምናልባት ከዚህ በኋላ በሚኖሩ ዝግጅቶቻችን አዳዲስ መረጃዎች የሚወጡ ከሆነ እንመለሳለን። በመጨረሻ ወደ አንተ ከመምጣቴ በፊት ማንሳት የምፈልገው በባህር ዳር በስር ላይ የሚገኙት የፋኖ አስተባባሪዎች እነ ዶክተር ወንዶሰን ከዚህ ቀደም በዋስትና ፍርድ ቤት እንዲወጡ አዞላቸው ነገር ግን ከስር ያልተፈቱት ማለት ነው የአካልን ነፃ ማውጣት ክስ መመስረታቸውን ተከትሎ ከዚህ ቀደም አንድ ጊዜ ጉዳያቸው በባህር ዳር ከፍተኛ ፍርድ ቤት ታይቷል። በነገው ዕለት እንደዚሁ የአካል ነፃ ማውጣት አቤቱታቸው በፍርድ ቤት የሚታይ መሆኑን ከቀጠሯቸው መገንዘብ ተችሏል። ሌላኛው መረጃ ከጸሐፊ አሳየ ደረቤ ጋር በተገናኘ ትናንትና መስከረም 1 ከቤት ተወስዶ እንደታሰረ የተገለጸውን መረጃ እናገኛለን። አሳየ ደርቤ በማህበራዊ ሚዲያ ከሚያደርገው ንቁ ተሳትፎ ባሻገር መጽሐፍትን፣ የተለያዩ የወግ መጽሐፎችና ወቅታዊ ጉዳዮች ላይ የሚያጠነጥኑ ጽሁፎችን ለህትመት ያበቃ ደራሲ ነው። አሁን አሳየ ደርቤ በእስር ላይ እንደሚገኝ እንደዚሁ ማንሳት እንፈልጋለን። የአማራ ሚዲያ ማዕከል አሚማ ጋዜጠኛው አባይ ዘውዱም እንደዚሁ ከጎበዜ ሲሳይና ከመዓዛ መሐመድ በኋላ ከታሰሩት መካከል ይገኝበታል። እነዚህ የታሰሩ ጋዜጠኞች የመዓዛና የጎበዜ ጉዳያቸው በፍርድ ቤት የመጀመሪያ ቀርበው ፖሊስ በምን እንደጠረጠራቸው በይፋ ገልጿል። የአሳየና የአባይ ዘውዱን በተመለከተ ምናልባት ፖሊስ በፍርድ ቤት ስለተጠረጠሩበት ጉዳይ የሚለው ይኖረዋል። እንግዲህ የችሎት ዘገባዎችን ተከታትለን መረጃውን ለተመልካቾች ለማድረስ እንሞክራለን። ወደ ቀደመው ጉዳይ ለመመለስ በለጠ እንዳልኸው ዲፕሎማሲ እንግዲህ በተለያዩ ጉዳዮች ስለሆነ ጫናው ያለው ኢትዮጵያ አሁን ባለው ሁኔታ ከባቢያዊ በሆነ መልኩ ማለት በሚቻል ህወሓት ጫና ለመፍጠር እየሞከረም ያለ ነው። አንደኛ ጉዳዩን ራሱ ዓለም አቀፍ ለማድረግ የሚሄድበት ጥረት አለ። ከዛ ባሻገር በተግባር ደግሞ በሌላ ሉዓላዊ ሀገር ውስጥ ሆኖ ወደ ውስጥ የመውጋት እንቅስቃሴውን በሱዳን በኩል ተደጋጋሚ እያስተዋለ ነው። ሱዳን ይህንን ማስቆም ለምን አልቻለችም የሚለውና ኢትዮጵያ ምን ያህል ጥረት አድርጋለች የሚለው ነው አሁን በወሳኝነት የሚታየው ስለ ወደፊቱም እና ከባለፈው ትምህርት ከበረከት አካባቢ ከነበረው ከአምዳይት ተሻግሮ ማለት ነው ዓለም አቀፍ ተቋማትም በግዳጅ ስደተኛ ጣቢያ ውስጥ ገብተው ምልመላ እንዳደረጉ እየተገለጸ ስለነበረ ይሄ የታመነበት ነው። ለሱዳን መንግስት ማሳወቅ ያለው ብሎ ስለነበረ ዓለም አቀፉ የስደተኞች ድርጅት እንደምን ከዛ ትምህርት ወስዶ ይህኛውን ትንኮሳ ማስቆም አልተቻለም የሚለውን በአጭሩ ከዲፕሎማሲ አንጻር ምናልባት አስተያየት ብትሰጥበት በለጠ።
ጥሩ በላይ እንግዲህ ከዲፕሎማሲ አንጻር ብቻ ሳይሆን ከጋራ ጥቅምና ትስስሮች አንጻር ነው ያው ዲፕሎማሲው ሊታይ የሚችለው እና ከሱዳን ጋር ያለውን ጉዳይ እንግዲህ በአግባቡ መያዝ አሁን ካሁን በፊት ያስከፈለውን ዋጋ በተደጋጋሚ ተናግረናል። አሁንም ሱዳን መሬት ላይ እየተነሱ ወይ ደግሞ ሱዳን ይገባኛል በምትለው የኢትዮጵያ መሬት ላይ እየተነሱ እንደዚህ በአገር ላይ አደጋ የሚጥል የትጥቅ እንቅስቃሴ የሚያደርጉ ታጣቂዎችን እንድታስቆም ለምንድን ነው የኢትዮጵያ መንግስት የሚገባውን ያክል ስራ ያልሰራው ብሎ መጠየቅ ነው የሚቻለው። ከዚህ በመነሳት የምናየው ነገር ምንድን ነው? የኢትዮጵያ መንግስት ከሱዳን ጋር ያለውን የዲፕሎማሲ በሚታይ የጋራ ጥቅምን በሚያረጋግጥ መልኩ ምናልባት ስራ አልሰራ ይሆናል ብሎ መውሰድ ይቻላል። በእርግጥ ያው የመሬት ጥያቄ የሉዓላዊነት ጥያቄ ነው። ከእሱ አንጻር ያው ሱዳኖች የሚያቀርቡ ጥያቄ አለ፣ የኢትዮጵያም የሚቀርብ ጥያቄ አለ። እነዚህን እንኳ በይደር ቆይቶ ቢያንስ በጊዜያዊ የጸጥታ ጉዳዮች ላይ እንኳ ለምንድነው ስራ መስራት ያልተቻለው? አሁን ሱዳን በቀጥታ ሲመቻት እሷ የምታደርገውን፣ ሳይመቻት ደግሞ እንደዚህ በእጅ አዙር የምታደርገውን ሉዓላዊነት መዳፈር መንግስት ማስቆም አለበት። ይሄ እንግዲህ የአፍሪካ ህብረትም በእርግጥ እንግዲህ ከኢትዮጵያ መንግስት በሚቀርብለት ግፊት ልክ ነው ሊንቀሳቀስ የሚችለው። የአፍሪካ ህብረትም የተለያዩ ዓለም አቀፍ ተቋማትም ይህን ጉዳይ በውል መገንዘብ አለባቸው። አሁን የኢትዮጵያና የሱዳን ጉዳይ በዚህ ብቻ አይደለም የሚያበቃው። የአባይ ጉዳይ አለ። ከዛ ባሻገር የጋራ ንግድ ትስስር አለ። ከጀርባም ያለው የአባይ ጉዳይ ደግሞ እስከ ላይ ድረስ የሚወስደው ጉዳይ ይታወቃልና ከዛ አንጻር የኢትዮጵያ መንግስት ቢያንስ ቢያንስ ባለፈው አልቡሃሪ ለኢጋድ ስብሰባ መጥተው ሳለ ከኢትዮጵያ ጠቅላይ ሚኒስትር ጋር የተገናኙበትን እንኳ በሁለቱም ቀጠናዎች አካባቢ የታጠቁ ኃይሎች እንዳይንቀሳቀሱ እናስደርጋለን ወይ ደግሞ እናደርጋለን በጋራ የሚለው ጉዳይ አሁን ስራ እንዳልተሰራበት ወይ ደግሞ ለሚዲያ ፕሮፓጋንዳ ብቻ ሆኖ እንደዋለ ነው የምንመለከተው። እና ሱዳን ግልጽ ዓላማዋ ምንድን ነው? ግልጽ ዓላማዋ ምንድን ነው? አሁን እንግዲህ በተደጋጋሚ በላይ በበረከት በኩል እንደታየው የሱዳን መከላከያ ሰራዊትን ወጥተው ከኢትዮጵያ መከላከያ ሰራዊት ጋር በቀጥታ ለማገናኘት ህወሓቶቹ ያልሞከሩ ድንጋይ የለም። በእነሱ ካምፖች ይጠቀማሉ፣ የእነሱን ወታደራዊ ቁሳቁሶች ይጠቀማሉ፣ መጠለያ ያድርጓቸዋል እንደዚህ እና እነዚህ ጉዳዮች ወደ የት ሊሄዱ እንደሚችሉ በውል ይታወቃልና ከሱዳን ጋር አሁንም ጊዜያዊ እንኳ ጊዜያዊ የጸጥታ ስምምነት ውስጥ ገብቶ ይሄን ነገር ማድረግ ያስፈልጋል ባይ ነኝ።
ጥሩ በለጠ፣ አመሰግናለሁኝ። ያው እንዳልከው የአፍሪካ ህብረትም ኢጋድም ይህንን ጉዳይ በተመለከተ እንዲያውቁትና ግፊት እንዲያደርጉ በዛው ዲፕሎማሲያዊ ጫና ማድረግ ይጠበቃል። ከዚህ ቀደም ጠቅላይ ሚኒስትር አብይና እንዳልከው የሱዳን ወታደራዊ አመራሮች ሄሜቲን ጨምሮ ማለት ነው እና ምክትሉ ማለት ነው፣ ሁለቱም መሪዎች በተገናኙበት ጊዜ ለውጦች እንዳሉ እኛም በኢትዮ ኒውስ መረጃ አጋርተን ነበረ። ታጣቂዎችን እንቅስቃሴ በሱዳን በኩል የመግታት መልካም ጅምር እንደነበረ፣ ያንን እንዲቀጥሉበት የማድረግ ፍላጎት ወይም ደግሞ ጫና ደግሞ ዲፕሎማሲያዊ ጫና ይጠበቃል። ምናልባት ባለፈውም የምልልስ ነገር ነበረ ከተመቶ ከወደቀው አውሮፕላን አንጻር የነበረው። እሱንም ምንም እንኳ በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮ ምላሽና ማብራሪያ የሰጡበት ቢሆንም ተከታታይ የዲፕሎማሲ ውትወታ ግን የሚፈልግ መሆኑን በድጋሚ ማንሳት እንፈልጋለን። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ቆዩ።